መኪናውን ገዝቼዋለሁኝ። ቤተሰቦቼ እንግዲህ የእኔን ደስታ የምትፈልጉ እንኳን ደስ አላችሁ።
የሩትዬና የአብርሽ ወዳጆች እንኳን ደስ ያላችሁ። የምር እንኳን ደስ ያላችሁ። በጣም ደስ የሚል ነገር ነው። የሰው ልጅ ለፍቶ ጥሮ ግሮ ላቡን ጠብ አድርጎ ሲያገኝ እንዴት ደስ ይላል መሰላችሁ። በእውነት በጣም ነው የሚያስደስተው። በነገራችሁ ላይ ይሄንን ደስታ የሚያውቀው ለፍቶ አግኝቶ በቃ የቀመሰው ነው። የሰው ልጅ የልፋቱ ዋጋ ሲያገኝ ደስታ ወደር የለውም። በእውነት ነው የምላችሁ። ለፍቶ ሲከስርም እንደዛው እንደሚሰበር ሁሉ ለፍቶ አግኝቶ ሲደሰት በዛው ልክ ነው ደስታው። ደስ ይላል። በቃ ጣዕም አለው። ከልቡ ነው የሚደሰተው። በቃ ያስታውቃል፣ ፊቱ ድረስ ያበራል አልኳቸው እና ያቸው እንዴት እንደሚሆኑ። ይሄ ቀኑብሽ መኪና እንግዲህ ገባች፣ በመጨረሻ ጊዜ ገባች። ስንቱን አባልታ ስንቱን አናይታ ሀገር አስነስታ እንግዲህ አሁን በእጃቸው ገብታለች እና በጣም የሚያስደስት ነገር ነው በእውነት። እነዚህ ሁለት ልጆች የልጅ ቢሊየነር ሊሆኑ ነው ከትንሽ ጊዜ በኋላ ማለት ነው። እውነቴን ነው የምላችሁ፣ በአጭር ጊዜ ሀብታም ሆነው ነው የምታገኟቸውና በጣም ደስ የሚል ነገር ነው። ፈጣሪ ደስታቸውን ያዝልቅላቸው። አብርሽ ግን አሁን ቶሎ በል ቶሎ በል፣ በቃ የቀረ ሽምግልና ብቻ ነውና ፈጠን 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 ብለህ ተፍ ተፍ ብለህ ሽምግልናውን ላክ። እውነቴን ነው የምልህ፣ ይቺ ልጅ ማምለጥ የለባትም። እግሩ እርጥብ ነው አለ እሱ ራሱ ማለት ነው። ኮቴ ደረቅ የሚባል ሰው እኮ አለ በነገራችሁ ላይ። እሱ ሲያገባ በቃ ኮቴ የሆነች ኮቴዋ ደረቅ የሆነች ነገር ከሆነ ምንም ነገር አይቀናውም፣ ምንም ነገር አይሳካለትም። እና ኮቴ ደረቅ ትባላለች ያቺ ሴትዮ። ሩታ ግን ኮቴዋ እርጥብ ነው። ኮቴ እርጥብ ነገር ናት። ኮቴያ ኮቴ ነው ኮቴ ነው የሚባለው። ማለት በቃ የሆነ ነገራቶች ሁሉ እየቀኑት ነው፣ እየተሳካለት ነው እና በጣም ደስ ይላል። በእውነት ነው የምላችሁ። ከሩታ ጋር ከተገናኘ ጀምሮ ስኬት በስኬት እየሆነ ነው እና እንግዲህ አሁን ደግሞ ያው ተጋብተው በልጅ ይባርካቸው፣ እንደው ቤተሰቦቻቸው ይደሰቱ። በቃ እኔ ስንቱ ልበላችሁ፣ እንደው እኔ እኮ መርቄው ላልጠግብም እና ፈጣሪ ከዚህ በላይ ሰጥተዋቸው ይደሰቱ። በእውነት የሰው ልጅ ለፍቶ ሲያገኝ ደስ ይላል። እንግዲህ ሰው ለፍቶ ሲያገኝ አይኑ የሚቀላም አይጠፋም። እውነቴን ነው የምላችሁ እና አይናችሁ የሚቀላ እንግዲህ ያው ፈጣሪ አሁንም ጨምሮ ጨማምሮ እድሜ ይስጣችሁ። ያው አይናችሁ ለማቅላት ማለት ነው። እነሱ አግኝተው የእናንተ አይን ሊቀላ። ግን ሩታ አንድ ነገር ብትሆን አብርሽ surprise ኡ በዝቷል። በቃ በየቀኑ surprise፣ በየቀኑ surprise። ይቺ ልጅ እኮ ታፍና ልትሞት ነው። ቆይ እያሰብክላት ወገን እንዴ ሩታዬ እንዳትፈነገል የሆነ ነገር እንዳትሆን አንድ ቀን በድንጋጤ ማለት ነው። ሰው እየተጠነቀቅላት surprise አድርጋት። እንደዚህ አይነት ሁሌ ሁሌ surprise እኮ ያስጨንቃል አንዳንዴ አይደለ? ቀስ አድርገህ surprise አድርጋት ለማለት ያክል ነው። በአጠቃላይ ማለት ፈጠን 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 ሲል ላይንም ጥሩ አይደለም። እዛ ወገኖች እውነት እውነቱ ስንነጋገር ይህ ሁሉ ህዝብ እያያቸው ነው። ያው እንግዲህ 3 ቀን አይሆንም ቤት ያው ከአመት በላይ ነው የተከፈለው ለዛ ቤት። So ያው ግዢ በሉት ግዢ በሉት እንግዲህ ከአመት በላይ ከተከፈለበት የቤት ኪራዩ የአመት ከዛ በላይ ምናምን ከተከፈለ በአንዴ ያው ግዢ ነው፣ በቃ ግዢ በሉት ያው ነው፣ ከግዢ አይተናነስም። እና ይቺ ልጅ በዝቶባት ሙቀቱ ምናምን የሆነ ነገር እንዳያደርጋት ብዬ ነው እኔ ማለት surprise ኡ እየበዛ መጣ። ትንሽ ግን ቀኑ ቢያንስ ረዘም ረዘም እያደረጋችሁ አላ ትላንት surprise ተደረገች በሆነ ነገር፣ ዛሬ ደግሞ ወይ prank መደረግ አለባት ወይ የሆነ ነገር ነው መደረግ ያለበት። እና ሁሌም surprise ሲሆን ደግሞ ትንሽ ይጨንቃል፣ ጨንቃታል ልጅቷ፣ ትንሽ አየር ስጧት ለማለት ያክል ነው። ደስ ይላል፣ ግን እንዳትጨነቅ ደግሞ ያው ቀስ አድርጓት ማለት ነው። አሁን በቃ ወደ ሽምግልናው ግቡ፣ ወደ ሰርጉ ግቡ። እውነቴን ነው የምላችሁ ሁሉም ነገር እየተሳካ ነው እና አሁን የሩታና የአብርሽ አድናቂዎች ሽምግልና ላክ በሉት። በቃ ሽምግልና ይላክ፣ የልጅ ሽምግልና ልኮ በቃ እኛም ያስደስተን፣ በቃ ለራሱ አድርጓት። እውነቴን ነው የምላችሁ እስካሁን ድረስ እኮ የእሱ አይደለች። ቤተሰቦቿ ምን እንደሚሉ አናቅም። ወይ ደግሞ አሁን እንደገና ቀልባችን ሊሰብሩት ይሆናል። አልንሰጥም ሊሉ ይችላሉ ቤተሰቦቿ። እንደገና ሌላ ታሪክ ውስጥ መግባት አንፈልግም። በቃን። አሁን ሽማግሌ ልኮ ይሄ ልጅ ይገላግለን። ይኸው መኪና ተገዛ፣ ቤት ተገዛ። ከዚህ በላይ ምንም አያስፈልግም። አሁን ተጋብተው እየሰሩ አብረው መኖር ይችላሉ አደለ? እንግዲህ የኛ ውሳኔ መቼም ያከብራሉ እነዚህ ሁለት ልጆች። ስለዚህ ይጋቡ፣ በቃ ሽማግሌ ይላኩ፣ በቃ ሽማግሌ ይላኩልን ይላኩልን። እኛ የምንፈልገው አሁን ሽማግሌ እንዲልክልን ብቻ ነው።
ሩታዬ በቃ አብርሽና ሩታዬ መጋባት አለባቸው። ከዚህ በኋላ የሚጠበቅ ነገር የለም። ሁሉም ነገር ተሟልቷል። እውነት እነሱ እንዳሉ ነገራቶች እኛ ሳናስበው እየፈጣጠነ ነው ብለው ነበረ እና እውነት ከመፈጣጠንም በላይ በጣም እየፈጣጠነ ነው እና ደስ ይላል፣ ደስ ይላል። በእውነት ቀጥሉበት። ፈጣሪ ደስታችሁ ያሳየን። ሁሌም ተደሰቱ። በእውነት በጣም ደስ የሚል ነገር ሲታይ ፍቅር አለ ለካ እንላለን። የእውነት ነገራቶች እንዲስተካከላሉ ሰዎች ሲዋደዱ ብለን እንድናስብ እያደረጉን ነው። By the way በእውነት ነው የምላችሁ፣ ሰዎች ሲዋደዱ፣ ሲፋቀሩ፣ ሰላም ሲኖራቸው፣ በውስጣቸው ከልብ ደስታ ካለ ነገራቶች የመሳካት እድላቸው ሰፊ ነው። ይሄ ሀቅ ነው። በእውነት ነው የምላችሁ። እንደዛው ደግሞ በጣም መከራ፣ ችግር፣ ጭቅጭቅ የበዛበት ቤት ደግሞ የሆነ የገባ ነገር ሁላ ይወጣል። የገባው አለ አይደለ? ይሄ የተሰበሰበው የለፉለት ነገር ሁላ ሊከሳስር ይችላል። እና ፍቅር ካለ፣ ሰላም ካለ በጣም ብዙ ኒዕማዎች ይመጣሉ። ብዙ ነገራቶች የመቅረብ እድላቸው ሰፊ ነው እና ፍቅሩ ያብዛልን አቦ በየቤታችን።
መኪናውን ገዝቼዋለሁኝ ቤተሰቦቼ። እንግዲህ የእኔን ደስታ የምትፈልጉ እንኳን ደስ አላችሁ ቤተሰቦቼ። የግላችንን መኪና ይዘናል ማለት ነው። የእኔን ደግሞ ውድቀት የምትመኙ ሰዎች ካላችሁ እንኳን ይሄንን ለማየት አበቃችሁ ላለሁኝ ቤተሰቦች። ተሳክቶልናል፣ ተሳክቶልናል፣ ተሳክቶልናል። እንግዲህ ቦታሽ ማለት ነው። ከዚህ በኋላ እቺ ቦታ ያንቺ ነች። ማንም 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 ሊሻማት አልፈልግም። ተጠርጓል፣ ተጠርጓል፣ ተጠርጓል። ሩታዬ ይሄ ቦታ ያንቺ ነው። እሺ ከዚህ በኋላ
ቻው ቻው ተለያየን፣
ቻው ቻው ተለያየን፣ ቻው ቻው ተለያየን፣ ቻው ቻው ተለያየን። ቤተሰብ እንገናኛለን። ቻው bye።
በጣም ደስ ብሎኛል። ወንድሜ ይህን ነገር በማድረጉ በጣም ነው ደስ ያለኝ።